ሰላም ጤና ይስጥልን ውድ ኢትዮጵያውያን የቻናሌ ቤተሰቦች፣ በፍትህ መጽሔት ተዘጋጅቶ በኢትዮ 360 የተተረከውን የብልጽግና የተዛነፈ መንገድ የሚለውን ስለወደድኩት እንደወረደ አቅርቤዋለሁ። ብንከታተለው።
የተዛነፈው የብልጽግና መንገድ የፍትህ ርዕሰ አንቀጽ። ከአንድ ዓመት በላይ ያስቆጠረውና እጅግ የበዛ ዋጋ ያስከፈለው ጦርነት ካለፉት 3 ወራት ወዲህ አሸናፊነቱ ወደ ኢትዮጵያ ያጋደለ ቢሆንም መከላከያ ሰራዊቱ ባለበት እንዲቆም መታዘዙን ተከትሎ በመንግስትና ሕዝብ መካከል መንፈራቀቅ የሚፈጥሩ እርምጃዎች ተወስደዋል። ከዚህ በተጨማሪ ጦርነቱን በተመለከተ አነታራኪና ግልጽነት የጎደላቸው ሰነዶች ተዘጋጅተው ሰፊ ውይይቶች ተካሂደዋል። በሰነድ ደረጃ ተዘጋጅተው ለፌዴራል፣ ለክልልና ለታችኛው አስተዳደራዊ መዋቅር የአመራር አባላት እንዲወያዩበት ተደርገው ጥርጣሬና ግራ መጋባትን ከፈጠሩት ውስጥ ከጦርነት ወደ ብልጽግና በሰላም ጎዳና እና በዘላቂ ድል ወደ ብልጽግና የድህረ ጦርነት መዛነፎችና እርምጃዎቹ የሚሉት በዋነኝነት ይጠቀሳሉ። እነዚህን ሰነዶች በተመለከተ ከሚቀርቡት የተለያዩ ትንታኔዎች በተጨማሪ አንዳንዶቹ ከአውዱ ተነጥለው መሰራጨታቸው ግራታውን በከፍተኛ ደረጃ አንሮት ታዝበናል። የአማራ ክልል አስተዳደር ደግሞ ሰነዱ edit የተደረገ ወይንም በውስጡ የነበሩ ሐሳቦች ጎለው እንደተሰራጩ በመጥቀስ የማስተካከያ መግለጫ እስከ ማውጣት ደርሷል። በእርግጥ ከ2010 የኢህአዴግ የአመራር ለውጥ ወዲህ ፖለቲካው በዋናነት ስልጣን ከያዘው ኃይል ይልቅ በሚዲያ በተለይ ደግሞ በማህበራዊ ሚዲያ የሚበየንበት አዲስ ልማድ መፈጠሩ ይታወቃል። ይህን ተከትሎ መንግስት አዋጭና ትክክለኛውን መንገድ በመርህና ርዕዮት መርምሮ ከመከተል ይልቅ ጊዜያዊ ተወዳጅነትን ለማግኘት ማህበራዊ ሚዲያ የደገፈውን አጀንዳ ሲይዝ የተቃወመውን አብሮ ሲቃወም ደጋግመን ታዝበናል። አሁን ደግሞ ችግሩ ወደ ተቋሞችም ጭምር ተዛምቶ መቀጠሉ ገሃድ እየታየ ነው። ሌላው እዚህ ጋር ሳይጠቀስ የማይታለፈው ይህ ችግር በተቃዋሚ የፖለቲካ ድርጅቶችና የሃይማኖት ተቋማት ውስጥም በስፋት እየተከሰተ መሆኑ ነው። ፍትህ መጽሔት መንግስትም ሆነ ሌሎች አካላት የህዝብ ግንኙነት ስራን ከተራ ወዳጅነት ፍለጋ ነጥለው በአግባቡ ሊያስኬዱት እንደሚገባ አጽንኦት ትሰጣለች። የመከላከያ ሰራዊቱ ከመቀሌ ለቆ ከወጣበት ክስተት ጀምሮ የሽብር ቡድኑ እስከ ደብረሲና መድረሱም ሆነ እንደገና ተጠቅቶ እየሸሸ ባለበት ወቅት በድንገት ማሳደዱ እንዲቆም መታዘዙ አላስፈላጊ ጥርጣሬዎችና መላምቶች የፖለቲካውን አየር ይዘው እንዲቆዩ ማስገደዱን ልብ ብሏል። በቅርቡ ከእስር የተለቀቁት የቀድሞ የህወሓት መሪ የነበሩት የአቦይ ስብሃት ነጋና አምስት ተከሳሾች ጉዳይም ግዘፍ የሚነሳ ብዥታ ከመፍጠሩ በዘለለ በርካታ ዜጎችን ስለማስቆጣቱ መንግስት ራሱ ያመነው ሐቅ ነው። ካለፈው 2 ሳምንት ጀምሮ ደግሞ በተለይ በዘላቂ ድል ወደ ብልጽግና የድህረ ጦርነት መዛነፎችና እርምቶቹ የሚለው ሰነድ ለውይይት ከቀረበ በኋላ በህዝብና በመንግስት በአንዱ ክልልና በሌላው መሃል መንፈራቀቅ የሚፈጥር ሁኔታ እየተስተዋለ ነው። ልዩነቱና ግርታው በከፍተኛ ደረጃ እንዲጨምር ያደረገው ዋነኛው ምክንያት ጦርነቱ ገና ካለመጠናቀቁ በዘለለ የሽብር ቡድኑ ዳግም ጥቃት ለመሰንዘር የሚያስችል አቅም ይዞ እያለና በኃይል ተገፍቶ ወደ መጣባቸው አንዳንድ አካባቢዎች ተመልሶ ውጊያ መክፈቱ እየታወቀ የድህረ ጦርነት መዛነፎችና እርምቶቹ የሚል መወያ ሰነድ በመንግስት ተዘጋጅቶ ውይይት መደረጉ ነው። በእርግጥ በየትኛውም ዓለም በምንም አይነት ምክንያት የሚቀሰቀስ ጦርነት መጨረሻው በድርድር መቋጨቱ ተፈጥሯዊ መሆኑ ይታወቃል። ነገር ግን ህወሓት ከበረሃ ጀምሮ ድርድርን ጊዜ ለመግዛት በመጠቀም የተካነ ከመሆኑ በላይ በ2013 ዓ.ም ወርሃ መስከረም ባዘጋጀው ሰነድ በግላጭ ድርድርን ለጊዜ መግዣና ተቀናቃኝ ላይ ብልጫ ለመውሰድ የመጠቀምን አስፈላጊነት በስፋት አትቶበታል። ከዚህ በተጨማሪ የሽብር ቡድኑ በኢትዮጵያ ሉዓላዊ ጉዳይ በገሃድ ጣልቃ የገቡ ሀገራት Trojan horse ከመሆኑ አኳያ በመንግስትና በቡድኑ መካከል የተፈጠረው ልዩነት የኢትዮጵያን ጥቅም ባስከበረ መልኩ በጠረጴዛ ዙሪያ ይፈታል ብሎ ማሰብ የበዛ የዋህነት ነው። በጥቅሉ መንግስት ሁለት ጉዳዮችን በፍጥነት ሊያረም እንደሚገባ አጽንኦት እንሰጣለን። የመጀመሪያው የህዝብ ግንኙነት ስራን በተዛነፈና በተደነባበረ ሁኔታ እያስኬደበት ካለው መንገድ ራሱን ገትቶና አርቆ በትክክለኛው መንገድና በባለሙያ ማሳለጥ ያለበት መሆኑ ነው።
ሁለተኛው ለኢትዮጵያም ሆነ ለሕዝቧ ብቸኛው አማራጭ ህወሓት ወደ ድርድር መቅረብ ያለበት ወታደራዊ ኃይሉ ለሀገሪቱ ፈጽሞ ስጋት በማይሆንበት ደረጃ እንዲዳከም ከተደረገ በኋላ የመሆኑ እውነታ ነው። ምክንያቱም ህወሓት በምዕራባውያን ጫናም ሆነ በሌላ ምክንያት በውይይትና በድርድር ለሚደርሱ ስምምነቶችም ሆነ ውይይቶች ፈጽሞ ሊገዛ እንደማይችል መዘንጋት የለበትም። የተዛነፈው የብልጽግና መንገድ። የፍትህ ርዕሰ አንቀጽ። ከአንድ ዓመት በላይ ያስቆጠረውና እጅግ የበዛ ዋጋ ያስከፈለው ጦርነት ካለፉት 3 ወራት ወዲህ አሸናፊነቱ ወደ ኢትዮጵያ ያጋደለ ቢሆንም መከላከያ ሰራዊቱ ባለበት እንዲቆም መታዘዙን ተከትሎ በመንግስትና ሕዝብ መካከል መንፈራቀቅ የሚፈጥሩ እርምጃዎች ተወስደዋል። ከዚህ በተጨማሪ ጦርነቱን በተመለከተ አነታራኪና ግልጽነት የጎደላቸው ሰነዶች ተዘጋጅተው ሰፊ ውይይቶች ተካሂደዋል። በሰነድ ደረጃ ተዘጋጅተው ለፌዴራል፣ ለክልልና ለታችኛው አስተዳደራዊ መዋቅር የአመራር አባላት እንዲወያዩበት ተደርገው ጥርጣሬና ግራ መጋባትን ከፈጠሩት ውስጥ ከጦርነት ወደ ብልጽግና በሰላም ጎዳና እና በዘላቂ ድል ወደ ብልጽግና የድህረ ጦርነት መዛነፎችና እርምጃዎቹ የሚሉት በዋነኝነት ይጠቀሳሉ። እነዚህን ሰነዶች በተመለከተ ከሚቀርቡት የተለያዩ ትንታኔዎች በተጨማሪ አንዳንዶቹ ከአውዱ ተነጥለው መሰራጨታቸው ግራታውን በከፍተኛ ደረጃ አንሮት ታዝበናል። የአማራ ክልል አስተዳደር ደግሞ ሰነዱ edit የተደረገ ወይንም በውስጡ የነበሩ ሐሳቦች ጎለው እንደተሰራጩ በመጥቀስ የማስተካከያ መግለጫ እስከ ማውጣት ደርሷል። በእርግጥ ከ2010 የኢህአዴግ የአመራር ለውጥ ወዲህ ፖለቲካው በዋናነት ስልጣን ከያዘው ኃይል ይልቅ በሚዲያ በተለይ ደግሞ በማህበራዊ ሚዲያ የሚበየንበት አዲስ ልማድ መፈጠሩ ይታወቃል። ይህን ተከትሎ መንግስት አዋጭና ትክክለኛውን መንገድ በመርህና ርዕዮት መርምሮ ከመከተል ይልቅ ጊዜያዊ ተወዳጅነትን ለማግኘት ማህበራዊ ሚዲያ የደገፈውን አጀንዳ ሲይዝ የተቃወመውን አብሮ ሲቃወም ደጋግመን ታዝበናል። አሁን ደግሞ ችግሩ ወደ ተቋሞችም ጭምር ተዛምቶ መቀጠሉ ገሃድ እየታየ ነው። ሌላው እዚህ ጋር ሳይጠቀስ የማይታለፈው ይህ ችግር በተቃዋሚ የፖለቲካ ድርጅቶችና የሃይማኖት ተቋማት ውስጥም በስፋት እየተከሰተ መሆኑ ነው። ፍትህ መጽሔት መንግስትም ሆነ ሌሎች አካላት የህዝብ ግንኙነት ስራን ከተራ ወዳጅነት ፍለጋ ነጥለው በአግባቡ ሊያስኬዱት እንደሚገባ አጽንኦት ትሰጣለች። የመከላከያ ሰራዊቱ ከመቀሌ ለቆ ከወጣበት ክስተት ጀምሮ የሽብር ቡድኑ እስከ ደብረሲና መድረሱም ሆነ እንደገና ተጠቅቶ እየሸሸ ባለበት ወቅት በድንገት ማሳደዱ እንዲቆም መታዘዙ አላስፈላጊ ጥርጣሬዎችና መላምቶች የፖለቲካውን አየር ይዘው እንዲቆዩ ማስገደዱን ልብ ብሏል። በቅርቡ ከእስር የተለቀቁት የቀድሞ የህወሓት መሪ የነበሩት የአቦይ ስብሃት ነጋና አምስት ተከሳሾች ጉዳይም ግዘፍ የሚነሳ ብዥታ ከመፍጠሩ በዘለለ በርካታ ዜጎችን ስለማስቆጣቱ መንግስት ራሱ ያመነው ሐቅ ነው። ካለፈው 2 ሳምንት ጀምሮ ደግሞ በተለይ በዘላቂ ድል ወደ ብልጽግና የድህረ ጦርነት መዛነፎችና እርምቶቹ የሚለው ሰነድ ለውይይት ከቀረበ በኋላ በህዝብና በመንግስት በአንዱ ክልልና በሌላው መሃል መንፈራቀቅ የሚፈጥር ሁኔታ እየተስተዋለ ነው። ልዩነቱና ግርታው በከፍተኛ ደረጃ እንዲጨምር ያደረገው ዋነኛው ምክንያት ጦርነቱ ገና ካለመጠናቀቁ በዘለለ የሽብር ቡድኑ ዳግም ጥቃት ለመሰንዘር የሚያስችል አቅም ይዞ እያለና በኃይል ተገፍቶ ወደ መጣባቸው አንዳንድ አካባቢዎች ተመልሶ ውጊያ መክፈቱ እየታወቀ የድህረ ጦርነት መዛነፎችና እርምቶቹ የሚል መወያ ሰነድ በመንግስት ተዘጋጅቶ ውይይት መደረጉ ነው። በእርግጥ በየትኛውም ዓለም በምንም አይነት ምክንያት የሚቀሰቀስ ጦርነት መጨረሻው በድርድር መቋጨቱ ተፈጥሯዊ መሆኑ ይታወቃል። ነገር ግን ህወሓት ከበረሃ ጀምሮ ድርድርን ጊዜ ለመግዛት በመጠቀም የተካነ ከመሆኑ በላይ በ2013 ዓ.ም ወርሃ መስከረም ባዘጋጀው ሰነድ በግላጭ ድርድርን ለጊዜ መግዣና ተቀናቃኝ ላይ ብልጫ ለመውሰድ የመጠቀምን አስፈላጊነት በስፋት አትቶበታል። ከዚህ በተጨማሪ የሽብር ቡድኑ በኢትዮጵያ ሉዓላዊ ጉዳይ በገሃድ ጣልቃ የገቡ ሀገራት Trojan horse ከመሆኑ አኳያ በመንግስትና በቡድኑ መካከል የተፈጠረው ልዩነት የኢትዮጵያን ጥቅም ባስከበረ መልኩ በጠረጴዛ ዙሪያ ይፈታል ብሎ ማሰብ የበዛ የዋህነት ነው። በጥቅሉ መንግስት ሁለት ጉዳዮችን በፍጥነት ሊያረም እንደሚገባ አጽንኦት እንሰጣለን። የመጀመሪያው የህዝብ ግንኙነት ስራን በተዛነፈና በተደነባበረ ሁኔታ እያስኬደበት ካለው መንገድ ራሱን ገትቶና አርቆ በትክክለኛው መንገድና በባለሙያ ማሳለጥ ያለበት መሆኑ ነው። ሁለተኛው ለኢትዮጵያም ሆነ ለሕዝቧ ብቸኛው አማራጭ ህወሓት ወደ ድርድር መቅረብ ያለበት ወታደራዊ ኃይሉ ለሀገሪቱ ፈጽሞ ስጋት በማይሆንበት ደረጃ እንዲዳከም ከተደረገ በኋላ የመሆኑ እውነታ ነው። ምክንያቱም ህወሓት በምዕራባውያን ጫናም ሆነ በሌላ ምክንያት በውይይትና በድርድር ለሚደርሱ ስምምነቶችም ሆነ ውይይቶች ፈጽሞ ሊገዛ እንደማይችል መዘንጋት የለበትም።